ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ እንደምን ቆያችሁን? የዕለቱ አነጋጋሪና ታማኝ መረጃዎቻችንን ልንነግራችሁ መሰናዷችንን ጨርሰን ተገኝተናል። ለዕለቱ ከመረጥንላችሁ ትኩስ መረጃዎችን መሀል ቀዳሚ የሚሆነው አሁን የደረሰን አንድ መረጃ አለን። ይህም በረሃብ አድማ የሚገኙት የአብን አመራሮች ነገ ፍርድ ቤት ይቀርባሉ ተብሏል። ሰሞኑን የተመረቁት የኦሮሚያ ልዩ ኃይል አባላት መነጋገሪያ ስለመሆናቸውም መረጃ ይዘናል። ምርጫ ቦርድ የኦነግና የከማል ገልቹ ፓርቲ ምልክቶቹ አምታተውኛል እያለ ስለመሆኑንና ኢትዮጵያ በ2020 ግጭት ይበረታባቸዋል ከተባሉ ሀገሮች ተርታ ስለ መቀመጧ መረጃ ይዘናል። እስከ መጨረሻው መረጃ ቆይታችሁን ከኛ ጋር አድርጉ። በረሃብ አድማ የሚገኙት የአብን አመራሮች ነገ ፍርድ ቤት ይቀርባሉ ተባለ። ላለፉት 4 ቀናት በረሃብ አድማ ላይ የሚገኙት አቶ ክርስቲያን ታደለና አቶ በለጠ ካሳን ጨምሮ ሌሎች የአማራ ብሔራዊ ንቅናቄ አብን አባላትና አመራሮች ነገ ፍርድ ቤት ይቀርባሉ ተብሏል። ላለፉት 4 ቀናት የተፈጸመባቸውን ፖለቲካዊ እስርና መንግስታዊ እገታ በመቃወም የረሃብ አድማ በማድረግ ላይ ያሉትና ከ6 ወራት በላይ በእስር ላይ የሚገኙት በ50 አለቃ መሳፍንት ጥጋቡ መዝገብ ስር ክስ ከተመሰረተባቸው 13 ተጠርጣሪዎች መካከል የተካተቱት አንደኛ ክርስቲያን ታደለ የአብን የህዝብ ግንኙነት ኃላፊ 12ኛ ተከሳሽ፣ ሁለተኛ በለጠ ካሳ የአብን ጽህፈት ቤት ኃላፊ 13ኛ ተከሳሽ፣ ሶስተኛ ሲሳይ አልታሰብ የአብን ብሔራዊ ምክር ቤት አባል ሶስተኛ ተከሳሽ፣ አራተኛ አማረ ካሳ የአብን አዲስ አበባ የህዝብ ግንኙነት ኃላፊ 10ኛ ተከሳሽ፣ አምስተኛ ፋንታሁን ሞላ የአብን አባል 11ኛ ተከሳሽ፣ ስድስተኛ አስጠራው ከበደ የአብን አባል ሁለተኛ ተከሳሽ፣ ሰባተኛ አየለ አስማረ የአብን አባል ዘጠነኛ ተከሳሽ መሆናቸው ነው የተነገረው። የፌዴራል ጠቅላይ አቃቤ ሕግ የሽብር ሕጉን ተጠቅሞ ከ4 ወር በላይ ምርመራ ሲያካሄድ ከቆየ በኋላ ከእድሜ ልክ እስከ ሞት የሚያስቀጣው በ1996 ዓ.ም የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 32፣ 35፣ 38 እና 238 ጠቅሶ ሕገ መንግስትና ሕገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሷል በሚል ህዳር 12 ቀን 2012 ዓ.ም ክስ የመሰረተባቸው ሲሆን ተከሳሾችም ታህሳስ 1 ቀን 2012 ዓ.ም በጋራና አንዳንዶቻቸው በተናጠልም የክስ መቃወሚያቸውን ማቅረባቸው ይታወሳል። በተጨማሪም ተከሳሾቹ ካቀረቡት መቃወሚያ ውጭ ከፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ጀምሮ እስከ ከፍተኛ ፍርድ ቤት የመጡበት የፍርድ ሂደት ተስፋ አስቆራጭና ከፍትህ ስርዓቱ ጀርባ ባሉ ፖለቲከኞች በፖለቲካ አመለካከታቸው ብቻ ታግተው የሚገኙ የፖለቲካ እስረኞች መሆናቸውን በመጥቀስ የአዲስ አበባ ፖሊስ የወሰደባቸውን ንብረት እንዲመለስ በስር ፍርድ ቤቶች ሁለት ጊዜ ትዕዛዝ ቢሰጥም ለመመለስ ፈቃደኛ አለመሆኑን፣ ንብረታችን ሳይመለስ ወደ ማረሚያ ቤት አንወርድም በማለታቸው ሌላ ንብረታቸውንም ተቀምተው በሌሊት እየተደበደቡ በኃይል ወደ ማረሚያ እንደሚወርዱም መደረጋቸውንና በማረሚያ ቤት የተያዙበት መንገድ ሕጋዊ ያለመሆኑን በመጥቀስ ፍርድ ቤቱ በዚህ ላይ ጥብቅ ትዕዛዝ እንዲሰጥላቸው መጠየቃቸው ይታወሳል። የፌዴራል ከፍተኛ ቤት አራተኛ ምድብ ችሎትም ጠቅላይ አቃቤ ሕግ ተከሳሾች ባቀረቡት የክስ መቃወሚያ ላይ ያለውን ምላሽ ከቀጠሮ ቀን ቀደም ብሎ እንዲያቀርብ በማዘዝ ብይን ለመስጠትና ተከሳሾች ያቀረቧቸው አቤቱታዎች ላይም ትዕዛዝ ለመስጠት ለነገ ታህሳስ 21 ቀን 2012 ዓ.ም ጠዋት 3 ሰዓት ላይ ተለዋጭ የጊዜ ቀጠሮ ሰጥቶ የነበረ በመሆኑ ጉዳያቸው በነገው ዕለት ይታያል ተብሎ ይጠበቃል። ሰሞኑን የተመረቁት የኦሮሚያ ልዩ ኃይል አባላት መነጋገሪያ ሆኗል። የኦሮሚያ ክልል ፖሊስ ኮሚሽን በተለያዩ የማሰልጠኛ ማዕከላት የተለያዩ ስልጠናዎችን የተከታተሉ አባላቶቹን ማስመረቁ ይታወሳል። የተመረቁት የልዩ ኃይል አባላት ብዛታቸውን የተመለከቱ አንዳንድ አካላት ይህ ሁሉ ለምን አስፈለገ፣ ጠንካራ ሰራዊት ባለበት ሀገር የሚሉ ሀሳቦችን ሲሰነዝሩ እየተመለከትን ነው። የኦሮሚያ ፖሊስ እንደሚለው ከሆነ ለ6 ወራት በሁርሶ አላጌ፣ አዋሽ ቢሾላና በሰንቀሌ ማዕከላት ያሰለጠናቸውን የፖሊስ ልዩ ኃይል አባላቱን ነው በአዋሽ ቢሾላ ወታደራዊ ሙያ ማሰልጠኛ ማዕከል ያስመረቀው። እነዚህ አባላትም የክልላቸውን ብሎም የሀገራቸውን ደህንነት ለማስጠበቅ የሰለጠኑ መሆናቸውን ነው የተናገረው። በምረቃው ላይም የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመለስ አብዲሳን ጨምሮ ሌሎች የፌዴራልና የክልል ከፍተኛ አመራሮች ተሳትፈዋል። የክልል ምክትል ርዕሰ መስተዳድር አቶ ሽመለስ አብዲሳ በዚህ ወቅት ሕግና ስርዓት መሬት ወርዶ እንዲተገበርና የሕግ የበላይነት እንዲረጋገጥ በስነ ምግባር የታነጸ የጸጥታ ኃይል ድርሻው ከፍተኛ ነው ብለዋል። መንግስት የክልሉን ሕዝብ ሰላምና ደህንነት ለማስጠበቅና የለውጡ ጉዞ ከዳር ለማድረስ የጸጥታ ኃይሉን በአዲስ መልክ እያደራጀ መሆኑን ተናግሯል። የፖሊስ ሰራዊቱ የሚጠበቅበትን ግዴታ እንዲወጣ በየደረጃው የሚገኘው የህብረተሰብ ክፍል ተገቢውን ድጋፍና ትብብር እንዲያደርግም ጠይቀዋል። የፖሊስ ልዩ ኃይል አባላት ሙያ የሚጠይቀውን ስነ ምግባር በመጠቀምና በብቃት በመወጣት ሀገራዊ ለውጡን ወደ ቀጣይ ምዕራፍ ለማሸጋገር ተልዕኳቸውን እንዲወጡም መልእክት አስተላልፈዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀኔራል ከፍያለው ተፈራ በበኩላቸው በክልሉም ሆነ በሀገር ደረጃ አስተማማኝ ሰላም እንዲመጣና የሕግ የበላይነት እንዲከበር የክልሉ ፖሊስ ልዩ ኃይል በአዲስ መልክ ማደራጀት ማስፈለጉን ተናግረዋል። የክልሉን ሰላም ማረጋገጥ ካልተቻለ ሀገሪቱ ሰላም ልትሆን አትችልም ያሉት ኮሚሽነሩ ተመራቂዎች በስልጠና ቆይታቸው ያገኙት ወታደራዊ ሳይንስና ጥበብ በብቃት እንዲወጡ አስገንዝበዋል። ይህን መረጃ የሚነግረን ፋና ብሮድካስቲንግ ኮርፖሬሽን ሲሆን ያነጋገራቸው ተመራቂዎችም የሚሉትን አጋርተዋል። በስልጠና ሂደት ያገኙትን በተግባር የተደገፈ ስልጠና የሀገርንና የሕዝብን ሰላም ለማስጠበቅ እንደሚጠቀሙበት ገልጸዋል። እንዲሁም በክልሉም ብሎም በሀገሪቱ የሕግ የበላይነት እንዲከበር ለመስራት ቁርጠኛ መሆናቸውንም አስታውቀዋል። የኦሮሚያ ብሔራዊ ክልላዊ መንግስት እነዚህን ልዩ ኃይል አባላት ማስመረቁም ሌላ መነጋገሪያ ነው የሆነው። ከቅርብ ጊዜያት በፊት በሀገራችን ክልሎች ያደራጇቸው የልዩ ኃይል አባላት የሰላም ምንጭ ከመሆናቸው ይልቅ የግጭት ምክንያት እየሆኑ መሆናቸውንም ተነግሮ እንደነበር ይታወሳል። ይህ ባለበት ሁኔታ ኦሮሚያ እነዚህ የፖሊስ አባላቱን ማስመረቁ ሌላ ክርክርና ውዝግብን እንዲፈጥር አድርጓል። ምርጫ ቦርድ የኦነግና የከማል ገልቹ ፓርቲ ምልክቶቹ አምታተውኛል እያለ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የኦነግና የከማል ገልቹ ፓርቲ ምልክቶቹ ተመሳስለውብኛልና ይቀየሩ እያለ ነው። ምርጫ ቦርድ ይህም ቢልም ፓርቲዎቹ ምልክታቸው ለመቀየር ግን ፍላጎት እንደሌላቸው እየገለጹ ነው። የኢትዮጵያ ምርጫ ቦርድ በነ ብርጋዴር ጄኔራል ከማል ገልቹ ለሚመራውና በምዝገባ ሂደት ላይ ላለው የኦሮሚያ ብሔራዊ ፓርቲ የሰንደቅ ዓላማው ከኦሮሚያ ነጻነት ግንባር ጋር በመመሳሰሉ እንዲቀየር በደብዳቤ ቢጠይቅም በከማል ገልቹ የሚመራው የኦሮሚያ ብሔራዊ ፓርቲ እንደማይመሳሰልና ምንም ከኦነግ ጋር የሚያመሳስለው ነገር የለም በማለት ሞግቷል። የብርጋዴር ጄኔራል ከማል ገልቹ ፓርቲ ሲሞግትም የኦነግ ሰንደቅ ዓላማ ኮከብ ያለው ሲሆን የኦሮሚያ ብሔራዊ ፓርቲ ግን የለውም። ሌላው ደግሞ ኦዳን ከቦ ያለው ቢጫው ቀስት የኦነግ ከ30 በላይ ሲሆን የእኛ ግን 22 ነው ሲል ተናግሯል። ከዚህ በተጨማሪም ፍንጣቂ ብርሃን የመሰሉ ቀስቶች የአንዱ 11 ትላልቅና 11 ትናንሽ በማለት የሚለዩ መሆናቸውን የከማል ገልቹ ፓርቲ ቢናገርም ምርጫ ቦርድ ግን እንኳን ለእኔ ይቅርና ለሰፊው ሕዝብ እንኳን የሚያምታቱ ናቸው ሲል ምርጫ ቦርድ ቅሬታውን አቅርበዋል። ይህ በመሆኑ ምርጫ ቦርድ ምልክታቸውን እንዲቀይሩ መወሰኑን ባለፈው ሳምንት አስታውቋል። ኢትዮጵያ በ2020 ግጭት ይበረታባቸዋል ከተባሉ ስፍራዎች መካከል ተቀመጠች። ክራይሲስ ግሩፕ የተሰኘው ተቋም ኢትዮጵያ በፈረንጆቹ አዲስ ዓመት 2020 ግጭት ሊበረታባቸው ከሚችሉ ሀገራት መካከል አንዷ ልትሆን ትችላለች ሲል ይፋ አድርጓል። በተለይ የዓለማችን ሀገራት ውስጥ የሚከሰቱ ግጭቶችን የሚከታተለው ተቋሙ በቀጣዩ የፈረንጆች ዓመት 2020 ዓመተ ምህረት ግጭት እጅግ ገዝፎ ሊታይባቸው ይችላል ያላቸው 10 ሀገራት ይፋ ባደረገበት ሪፖርቱ ኢትዮጵያን ሶስተኛ ደረጃ ላይ አስቀምጧል። በተቋሙ ዝርዝር አናት ላይ የምትገኘው አፍጋኒስታን ስትሆን ባለፉት 2 ዓመታት ተባብሶ ለቀጠለው ግጭት በሚመጣው ዓመት 2020 የሚያባራ አይመስልም ይላል። በሁለተኛ ደረጃ ላይ ደግሞ የመን የምትገኝ ሲሆን የተባበሩት መንግስታትም የመን የዓለም አቀፍ ማህበረሰብ ትኩረት የምትሻ ሀገር ሲል ማወጁ አይዘነጋም። የየመን ጦርነት ቢያንስ 100 ሺህ ሰዎችን ሕይወት ቀጥፏል። እየተካሄደ ባለው ጦርነት ሳቢያም የአረቡ ዓለም ድሃ የሆነችውን የመን በረሃብ እያጠቃት ይገኛል ተብሏል። በ2020 ለኢትዮጵያ ተስፋና ስጋት የደቀነ ዓመት ሲል ክራይሲስ ግሩፕ ይገልጿል። በህዝብ ብዛት ምስራቅ አፍሪካን የምትመራው የቀጠናው ሀያል ሀገር ከአዲሱ ጠቅላይ ሚኒስትር መምጣት በኋላ ብዙ ለውጦችን አይታለች። ሚያዝያ 2010 ዓ.ም ስልጣን የጨበጡት ጠቅላይ ሚኒስትር አብይ አህመድ የፖለቲካ ምህዳሩ እንዲከፈት ብዙ ተራምዷል ይላል ተቋሙ በዘገባው። አልፎም ከጎረቤት ሀገር ኤርትራ ጋር ለዓመታት የዘለቀውን ጠላትነት ማስወገድ መቻላቸው፣ የፖለቲካ እስረኞችን መፍታታቸው፣ ስደት ላይ የነበሩ ተቃዋሚ ኃይሎች በነጻነት ሀገር ቤት እንዲንቀሳቀሱ መፍቀዳቸውና ተቋማዊ ለውጦችን ማካሄዳቸውም መልካም እርማት ነው ሲልም ተቋሙ ይዘረዝራል። በሀገር ቤት ከተሰጣቸው እውቅና ባለፈ በዓለም አቀፍ ማህበረሰብ ክብር ተሰጥቷቸዋል ሲል የኖቤል ሰላም ተሸላሚነታቸውን ያነሳል። ነገር ግን ከፊታቸው ከባድ ፈተና ተደቅኗል። ከጠቅላይ ሚኒስትሩ መምጣት በፊት የነበሩ ተቃውሞች ፖለቲካዊና ምጣኔ ሀብታዊ መጎሳቆል የወለዳቸው ብቻ ሳይሆኑ ብሔር ተኮር ይዘት ያላቸው ናቸው። በተለይ ደግሞ በአማራና በኦሮሚያ ክልሎች ጠቅላይ ሚኒስትር አብይ ከሳቸው ቀደም ብሎ በነበረው ስርዓት መዋቅር ላይ ለውጥ ያካሄዱበት መንገድ ብሔር ተኮር ፖለቲካ የበለጠ እንዲያብብና ማዕከላዊ መንግስት እንዲዳከም እድል ፈጥሯል ሲል ተቋሙ ትዝብቱን ያስቀምጣል። የብሔር መልክ ያላቸው ግጭቶች በመቶዎች የሚቆጠሩ ሕይወታቸውን እንዲጠፉ ምክንያት ሲሆን ሚሊዮኖች እንዲፈናቀሉ አድርጓል። አልፎም በክልሎች መካከል መቃቃር እንዲመጣ ምክንያት ሆኗል ብሏል ሪፖርቱ።
ከጥቂት ወራት በኋላ እንደሚከናወን የሚጠበቀው ሀገራዊ ምርጫ ግጭት እንዲበረታ ምክንያት ሊሆን እንደሚችልም ተቋሙ ስጋቱን ገልጿል። በዚህ ደግሞ ዋነኛ ምክንያት አድርጎ የሚጠቀሰው እጩዎች ድምፅ ለማግኘት በሚያደርጉት ግብግብ ብሔርን መሰረት ያደረገ ፉክክር ውስጥ ሊገቡ ይችላሉ የሚል አስተሳሰብ ነው። ሀገሪቱ በይፋ የምትተዳደርበት ብሔርን የተንተራሰ የፌዴራሊዝም ስርዓት ሌላኛው ለግጭት መፋፋም እንደ ቤንዚን ሊሆን እንደሚችልም ነው የተናገረው። ነገር ግን የስርዓቱ ደጋፊዎች አሁን ያለው ፌዴራላዊ አወቃቀር እንደ ኢትዮጵያ ላለ የብሔር ስብጥር ለገዘፈበት ሀገር አዋጭ ነው ሲሉ ይከራከራሉ። የስርዓቱ አውጋዦች ደግሞ ፌዴራሊዝም አንድነትን የሚባለውን ሀሳብ የሚያፈርስና ከዘመኑ ጋር የማይሄድ ነው ሲሉ ይተቹታል። ኢህአዴግን አክስመው አንድ ሀገራዊ ፓርቲ ያቋቋሙት ጠቅላይ ሚኒስትር አብይ አህመድ በሚቀጥለው ምርጫ ከብሔር ተኮር ፌዴራሊስቶች ከፍተኛ ፉክክር እንደሚገጥማቸው ይጠበቃል። ኢትዮጵያ እያለፈችበት ያለው ለውጥ ትልቅ ተስፋ ያለውና ድጋፍ የሚሻ ቢሆንም ስጋት የተጫጫነው መሆኑ ሊካድ አይገባም ይላል ተቋሙ በሪፖርቱ። አክሎም አንዳንዶች አገሪቱ አሳሳቢ ሁኔታ ውስጥ እንደሆነችም ስጋታቸውን እንደሚገልጹ አመልክቷል። የኢትዮጵያ ወዳጅ የሆኑ ሀያላን ሀገራት ኢትዮጵያውያን ፖለቲከኞች ግጭት ቀስቃሽ ንግግሮችን ከማሰማት እንዲቆጠቡ ግፊት ማድረግ አለባቸው። ጠቅላይ ሚኒስትር አብይ አገሪቱን ይታደጓት ዘንድም የገንዘብ እርዳታ ማድረግ ይገባቸዋል ሲል ክራይሲስ ግሩፕ አቋሙን ያንጸባርቃል። ሌሎች በዚህ ዝርዝር ውስጥ የተካተቱ ሀገራትና ቀጠናዎች ቡርኪና ፋሶ፣ ሊቢያ፣ አሜሪካ፣ እስራኤል፣ ኢራንና የፋርስ ባህረ ሰላጤ በጋራ፣ አሜሪካ ከሰሜን ኮሪያ፣ ካሽሚር፣ ቬንዙዌላ፣ ዩክሬን ናቸው ተብሏል። የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ፈጣንና ታማኝ መረጃችን ይህን የመሰለ ነበረ። በሌላ ደግሞ እስከምናገኛችሁ እስከዛ ደህና ቆዩ።